ኢትዮ ነጋሪ የእርስዎ እውነተኛ የመረጃ ምንጭ ቤቶ ነው። ወቅታዊ መረጃዎች፣ ዜናዎች፣ መዝናኛዎች፣ የተጣሩ መረጃዎችንና አዳዲስ የሥራ ቅጥር መረጃዎችን እናደርሶታለን። Subscribe በማድረግ ቤተሰብ ይሁኑ። ለተጨማሪ መረጃዎች website ኣችንን ethionegari.com ን ይጎብኙ።
ሰላም ጤና ይስጥልን የተከበራችሁ ተከታታዮቻችን፣ ይህ ኢትዮ ነጋሪ ነው። በኢትዮ ነጋሪ ከሀገራችን ኢትዮጵያ፣ ከአፍሪካ እንዲሁም በዓለም አቀፍ ደረጃ የተሰሙ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ አዳዲስ መረጃዎች ይቀርባሉ። አብራችሁን ቆዩ። ለሰዓቱ ከያዝናቸው መረጃዎች መካከል አራተኛ ቀኑን ስለያዘው የሰሜን ኢትዮጵያው ጦርነት፣ ሸኔ በአፋር ክልል ስለከፈተው አዲስ ጥቃት፣ በአዲስ አበባ ስለታሸጉት የመድኃኒት ቤቶች። በቆይታችሁ እነዚህንና ሌሎች ወቅታዊ መረጃዎችን ትሰማላችሁ። Subscribe በማድረግ ቤተሰብ እንድትሆኑም በአክብሮት እንጋብዛለን። የሸኔ ታጣቂ ቡድን በአፋር ክልል አዲስ ጥቃት ጀምሯል ተባለ። በሕዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው የሸኔ ታጣቂ ቡድን በአፋር ክልል ቡርቃ ከተማ አዲስ የጥቃት ዘመቻ መጀመሩንና ንጹሐን ሰዎች እየተገደሉ መሆኑን የአካባቢው ነዋሪዎች ገልጸዋል። ሸኔ ጥቃቱን የከፈተው ባሳለፍነው ነሐሴ 18 2014 ዓ.ም ሲሆን ቁጥራቸው በውል ያልታወቀ በርካታ የቡርቃ ከተማ ነዋሪዎች እየተገደሉ መሆኑን ተነግሯል። ከህወሓት ጋር ጥብቅ ትስስር አለው፣ አሁንም ጥቃቱን በተመሳሳይ ጊዜ ከፍተዋል ሲሉም ተናግረዋል። ቡድኑ መነሻውን ባቲ አካባቢ አድርጎ እስካሁን በኦሮሚያ ክልል በሚገኙ ነዋሪዎች ላይ ጭፍጨፋ ሲያደርግ መቆየቱን ያስታወሱት ነዋሪዎቹ በኦሮሚያ ያለውን ነዋሪ ጨርሶ ወደ አፋር ክልል በመዞሩ መንግስትም አስፈላጊውን እርምጃ ሊጀምር ይገባል ብለዋል። ታጣቂ ቡድኑ ከዚህ በፊት በቡርቃ ከተማ ጥቃት ሰንዝሮ ንጹሐን ላይ ጥቃት አድርሶ እንደነበር ያስታወሱት የመረጃው ምንጮች አሁን ጥቃት የተከፈተው ሲዘጋጅ ቆይቶ ሳይሆን እንዳልቀረም ተገልጿል። በሌላ በኩል ታጣቂ ቡድኑ ከቀናት በፊት በምዕራብ ወለጋ ዳሪሙ ወረዳ በመግባት በአራት አቅጣጫ ጥቃት የመክፈት ሙከራ አድርጎ እንደሰነበተም የተጠቆመ ሲሆን በወቅቱ የፌዴራል ፖሊስ ባደረገው መከላከል ወደ ደንቢ ዶሎ ያፈገፈገ ቢሆንም በድጋሚ ለመግባት ዳርዳሩን ይዞ እየጠበቀ መሆኑን ተናግረዋል። እስካሁን የሟቾች ቁጥር በትክክል አልታወቀም የተባለ ሲሆን ታጣቂ ቡድኑ መጠነ ሰፊ ጥቃት እያደረሰ እንደሚገኝም ለማወቅ ተችሏል። በመዲናዋ የሚገኙ ሕግን ያልተከተሉ መድኃኒት ቤቶች ታሸጉ። በአዲስ አበባ በሚገኙ ሕግን ያልተከተሉ 86 መድኃኒት ቤቶች ላይ እርምጃ መወሰዱ ተነግሯል። የአዲስ አበባ ምግብና መድኃኒት ቁጥጥር ባለስልጣን ምክትል ዳይሬክተር ኃይለ ኢየሱስ አድነው እንዳሉት ከሐምሌ 1 2013 እስከ ሰኔ 30 2014 ባሉት ጊዜያት ባለስልጣኑ ባደረጋቸው ድንገተኛ ፍተሻዎች ለሽያጭ መቅረብ የሌለባቸውን ያቀረቡ፣ ምንጫቸው የማይታወቁ መድኃኒቶችን በኮንትሮባንድ አስገብተው የተገኙ፣ ካለደረሰኝ መድኃኒቶችን የሸጡ የግል መድኃኒት ቤቶች ላይ እርምጃ ተወስዷል። 62 መድኃኒት ቤቶች ላይ የጽሑፍ ማስጠንቀቂያ፣ 11 መድኃኒት ቤቶች ላይ ከ3 እስከ 4 ወር የሚደርስ የማሸግ እርምጃ እንዲሁም አንድ መድኃኒት ቤት ላይ የብቃት ማረጋገጫውን በመሰረዝ ከዘርፉ እንዲወጣ እንደተደረገና ሌሎች ተያያዥ እርምጃዎችን ጨምሮ በአጠቃላይ 86 የሚሆኑ የግል መድኃኒት ቤቶች ላይ እርምጃ እንደተወሰደ ጠቁመዋል። እርምጃው የተወሰደው በአዲስ አበባ ከተማ በሚገኙ በሁሉም ክፍለ ከተማ የግል መድኃኒት መሸጫዎች ላይ መሆኑን ያነሱ ሲሆን በቀጣይም ድንገተኛ ፍተሻዎችን በማድረግና የቁጥጥር ሂደቱን በማጎልበት እንደሚሰራ ገልጸዋል። የተማሪዎች መማሪያ ደብተር ዋጋ መናሩ ተገለጸ። የ2015 የትምህርት ዘመን ሊጀመር ጥቂት ጊዜያት በቀሩት በዚህ ወቅት የተማሪዎች መማሪያ ደብተር እስከ 80 ብር እየተሸጠ እንደሚገኝ ተገልጿል። ሌሎች ዝቅተኛ የወረቀት ጥራት ያላቸው የመማሪያ ደብተሮችም ከወትሮ በተለየ በጭማሪ ዋጋ እየተሸጡ ነው። በዚህም ባለ 50 ገጽ ደብተር ከ50 ብር ጀምሮ እንደሚሸጥ ተገልጿል። 32 ገጽ ያላቸው መማሪያ ደብተሮችም እንደ ጥራት ደረጃቸው ከ30 እስከ 60 ብር መሸጫ ዋጋቸው ነው። የተማሪ ቤተሰቦችም በተማሪዎች መማሪያ ቁሳቁስ ያለ አግባብ የዋጋ መወደድ ቅሬታቸውን ገልጸዋል። ባለፉት ዓመት የትምህርት ዘመን መጀመሪያ እስከ 40 ብር ይሸጥ የነበረ ደብተር በዚህ ዓመት ከእጥፍ በላይ ጨምሯልም ተብሏል። አራተኛ ቀኑን የያዘው የሰሜን ኢትዮጵያ ጦርነት እንደቀጠለ ነው። ዛሬ ሌሊቱም በተደረገ ጦርነት ህወሓት በቀዩ ጋሪያ፣ በዋቀመሌ፣ ሸወይ መንደር፣ ጀመዶ ቀበሌዎች ከፍተኛ ቁጥር ያለው ታጣቂዎችን አስፍሮ የነበረ ቢሆንም በሀገር መከላከያና በአማራ ልዩ ኃይል እንዲሁም በህዝባዊ ጦሩ መደብደቡን ከአካባቢው ነዋሪዎች ሰምተናል። አዳሩን በጨለማ በማጥቃት ወደ ቆቦ ከተማ ለመጠጋትና ከተማዋን ለመያዝ አሰፍስፎ የነበረው ይህ ከፍተኛ ቁጥር ያለው የህወሓት ታጣቂ ተከቦ መደብደቡም ተገልጿል። ከቆቦ ከተማ በስተምዕራብ በኩል ወደ ግዳን ወረዳ አቅጣጫ ሸወይ፣ ገደባ፣ ጎረጎሮ፣ ጸበሉ፣ ተኩለሽና በቀይ አፈር በሚባሉ የራያ ቆቦ ቀበሌዎች ጦርነቱ ዛሬም እንደቀጠለ መሆኑን ሰምተናል። በዚህ ግንባር የአገር መከላከያ ሰራዊትና የአማራ ልዩ ኃይል ከህዝባዊ ጦሩ ጋር ተቀናጅተው በማጥቃት ላይም ናቸው ተብሏል። በግዳን ወረዳ ግንባር በወትወትና በድልድይ ከብዙ ተጋድሎ በኋላ ለጊዜውም ቢሆን የህወሓት ታጣቂዎች ወደኋላ አፈግፍገው ጥራሬን ተሻግረው ቦታ ይዘው ተቀምጧል ተብሏል። ዛሬ ጠዋት በደረሰ መረጃ መሰረትም መረዋ ላይ ሌሊቱን ብዙ ኃይል እንዳስገቡና ቦታ የመቀያየር ስራ እየሰሩ መሆኑን፣ ይህም በሀገር መከላከያ እይታ ውስጥ መሆናቸውን ነዋሪዎች ተናግረዋል። በራያ አላማጣ ዳዩ ጋርጃለ ላይ ሽፋን ለመስጠት ከመቀሌ ወደ ራያ እየገቡ የነበሩ የህወሓት ታጣቂዎች ላይ በድሮን ጥቃት መመታታቸውን እንደሰሙም ነዋሪዎቹ አክለዋል። ሌላኛው ውጊያ እየተካሄደበት ያለው የዞብል ተራራ ለመያዝ ሲሆን በዚህ አቅጣጫ ደግሞ ጋቲራ ከምትባል ቦታ ከፍተኛ የተኩስ ልውውጥ እንደነበር ተገልጿል። ማርፈጃው ላይ የህወሓት ታጣቂዎች በሀገር መከላከያ ሰራዊት ተመቶ መበተናቸው ተሰምቷል። ይህ የተበተነውም ኃይል ውላጋ በሚባል ቦታና በገርቢ የባህር ዳርቻ መግቢያ መውጫ ሳጥቶ ተከቧል ተብሏል። እነዚህ የህወሓት ታጣቂዎች የሀገር መከላከያ ሰራዊት ዩኒፎርሞችን ለብሰው ለማጥቃት እንደሞከሩ መረጃው የደረሰው የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይልና የህዝባዊ ጦር አባላት መጥተዋቸዋል ሲሉም ነዋሪዎቹ ተናግረዋል። ጄኔራል አብዱል ፈታህ አልቡርሃን የስልጣን ሽግሽግ አደረጉ። የሱዳን ወታደራዊ መሪ ጄኔራል አብዱል ፈታህ አልቡርሃን ሰሞኑን በከፍተኛ ወታደራዊ ሹማምንት ላይ የስልጣን ሽግሽግ ማድረጋቸውን አስታውቋል። ጄኔራል ቡርሃን የስልጣን ሽግሽግ ያደረጉት በምድር ጦር፣ በወታደራዊ ዘመቻዎች፣ በወታደራዊ አቅርቦቶች እንዲሁም በሰራዊቱ ቁጥጥር ዘርፎች ላይ እንደሆነ የተለያዩ የዜና ምንጮች ዘግበዋል። በጦር ሰራዊቱ ውስጥ የተደረገው የስልጣን ሽግሽግ ወታደሩ በሲቪሉ መንግስት ላይ ባለፈው ጥቅምት የስልጣን ግልበጣ ካደረገ ወዲህ የመጀመሪያው ትልቁ ሽግሽግ ነው። የተከበራችሁ የኢትዮ ነጋሪ ቤተሰቦች፣ ለዕለቱ የያዝነው መረጃ በዚሁ ያበቃ። አብራችሁን ስለምትሆኑ ከልብ እያመሰገንን ሁሌም ቢሆን አዳዲስና ወቅታዊ በማህበራዊ፣ ፖለቲካዊ እንዲሁም ኪነ ጥበባዊ ጉዳዮች ላይ ያተኮሩ መረጃዎች ወደ እርስዎ በፍጥነት እንዲደርስ ቻናላችንን subscribe በማድረግ ቤተሰብ ይሁኑ ስንል እንጋብዛለን።